ማርያም ልጅና ሌላኛው ኢየሱስ ነው። እንግዲህ ይህንን ኃይለ ቃል መነሻ የምናደርገው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ያለው ነው። ብዙዎቻችን የኦርቶዶክስ ተዋሕዶ አማኞች የእናታችን የቅድስተ ቅዱሳን የድንግል ማርያም ልጅ ጌታችን መድኃኒታችን ንጉሳችን አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም በተወለደበት ጊዜ መልአኩ ቅዱስ ገብርኤል ወደ ቅዱስ ዮሴፍ ተልኮ የሚወለደው ልጅ ስሙ ኢየሱስ ትለዋለህ፣ እሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል የሚል የተከበረ ገናና ከስም በላይ የሆነ ስም ኢየሱስ የሚለው ስም ነው። ይህ ስም መድኃኒት ነው። መድኃኒት የሆነ ስም የተዋህዶ ስም ነው። ስጋ የስጋ ስም ብቻ አይደለም፣ የመለኮትም ስም ብቻ አይደለም። መለኮት ከስጋ ጋር የተዋሃደበት ስም ነው። ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ማለት ደግሞ ዓለምን ከኃጢአት ሁሉ የሚያድን ስም ነው። ይህ ስም እንግዲህ መለኮት ከሰማይ ወርዶ በራሱ በመንፈስ በረቂቅ አካል ሳይዝ ተሰቅሎ አላዳንም። ስጋም ብቻውን ከቅድስት ድንግል ማርያም ተነስቶ ተወልዶ ሰው ፍጹም ሰው ብቻ ሆኖ አምላክ ሳይሆን ፈጣሪ ሳይሆን መለኮት ሳይዋሃደው ብቻውን ስጋ ሊያድን አይችልም። ነገር ግን እግዚአብሔር መድኃኒት ነው፣ እኔ አድናችኋለሁ ብሎ ነበር። እግዚአብሔር ብርሃኔና መድኃኒቴ ነው እንላለን። ስለዚህ መድኃኒታችን እግዚአብሔር ነው። እግዚአብሔር በስጋ መጣ። እግዚአብሔር በዳዊት ዘር መጣ። እግዚአብሔር በአብርሃም ዘር መጣ። እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ልጅ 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 ከተወለደችው ከቅድስተ ቅዱሳን ከድንግል ማርያም ዘርን ይዞ የሰውን አካል ተዋህዶ መጣ። የተዋህዶ ስም ማን ተባለ? ኢየሱስ ተባለ። ኢየሱስ የሁሉ ነገር ማዕከል የመዳናችን ዋና ስም ነው። ስለዚህ የቤተ ክርስቲያናችን ጉልላት ኢየሱስ ነው። ይህን ኢየሱስ ይህንን ስም ተጠቅሞ ግን የመጣ ሌላ እንዳለ እንነቃበት ዘንድ ዛሬ እንማራለን። ከዚህ በፊት ባሉት ትምህርቶቻችን ስለ ተዋህዶ ሰፊ ትምህርት ተምረናል። ኢየሱስ ፍጹም አምላክ ፍጹም ሰው ነው። ነገር ግን በዚህ ስም ራሱ ሰዎች እንደሚመጡ ሌሎች አካላት እንደሚመጡ አስቀድሞ ስለነገረን ዛሬ ትምህርት አድርገን የምንወስደው ይህንን ነው። እንግዲህ ማንም ሰው ተነስቶ ኢየሱስ የሚል ስም ስለጠራ ብቻ የኛ የምናመልከው የኛ ጌታ የቅድስት ድንግል ማርያም ልጅ የመሰለን ከሆነ ተታለናል። ብዙ ዘመን ስንታለል ኖረናል። ብዙዎቻችንም ከመታለላችን የተነሳ እነሱ የሚሰብኩት ኢየሱስ፣ እኛ የምንሰብከው ኢየሱስ፣ እነሱ የሚያመልኩት ኢየሱስ፣ እኛ የምናመልከው ኢየሱስ፣ ምን ልዩነት አለው? አንድ ነን እያልን ስንጠራ ኖረናል። ነገር ግን እኔም ከዚህ በፊት በተታለልኩበት ዘመን አንድ መስሎን ያው ነው ኢየሱስ አንድ ነው የሚሰብኩን እንል ነበር። ነገር ግን ሌላ ኢየሱስ አለ። ይህ ሌላ ኢየሱስን ዛሬ እንነቃበት ዘንድ ትምህርታችን አድርገን ተነስተናል። እግዚአብሔር ማስተዋሉን፣ ጥበቡን፣ አእምሮውን ይስጠን። ይህ ትምህርት ሌላ ሰዎችን ለማጥላላት ማዕከል ያደረገ አይደለም። የሌላ ሰዎችን አምልኮ ለማንቋሸሽ መነሻ አድርጎ የተነሳ አይደለም። ነገር ግን እኔ የማመልከው ኢየሱስና ሌላ በስሙ የመጣው ኢየሱስ አንድ እንዳልሆኑ ብቻ ማጋለጥ ላይ መሰረት ያደርጋል። ስለዚህ አንድ ሰው መጥቶ ወደኛ ሊሰብከን ቢሞክር ቅዱስ ጳውሎስ ምን አለ ነው፣ መጽሐፍ ቅዱስ ምን አለ ነው፣ የእግዚአብሔር ቃል ምን አለ ነው። ዋና የምንማረው ይህንን ነው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ፣ ልብ አድርጉ፣ ደግመዋለሁ ቅዱስ ቃሉን። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ፣ ወገኖቼ አሁን የእግዚአብሔርን ቃል ብቻ ልብ ብለን እናሰላስል። አንድ ሰው ወደኛ መጥቶ ቢሰብክ ያ የሰበከው ሌላ ኢየሱስ ነው አይደለም ብለን እንድናጣራ ቅዱስ ጳውሎስ ምን አለ? የሚመጣው ሰውዬ፣ ቃሉን ሊነግረን የሚመጣው ሰውዬ፣ ወንጌል ነው ይዤ የመጣሁልህ የሚለው ሰውዬ የሚመጣውም አለና ያልሰበክነውን ያልሰበክነው ሐዋርያት ያልሰበኩትን ኢየሱስ፣ ሐዋርያት ያላመለኩትን ኢየሱስ፣ ሐዋርያት ያልተከተሉትን ሌላ ኢየሱስ ቢሰብክ፣ ከዚህ አንጻር ሰውየው የሚሰብከው ሌላ ኢየሱስ ነው አይደለም ብለን ማጣራት ይገባናል ማለት ነው። ወንጌል ነው ይዞ የመጣው፣ ነገር ግን ሐዋርያት ባልሰበኩበት መንገድ ሌላ ወንጌል ወይም መንፈስ ቅዱስ ልሞላህ ነው ብሎ መንፈስ ቅዱስ ባህሪውን በማይወክል መንገድ፣ መንፈስ ቅዱስን በማይመጥን መንገድ ልዩ መንፈስ ብታገኙ። ስለዚህ ሶስት ነገር ነገረን። አንደኛ ሌላ ኢየሱስ አለ መጽሐፍ ቅዱስ ላይ፣ ልዩ መንፈስ አለ፣ ልዩ ወንጌል አለ። ከነዚህ ሶስቱ አይወጣም ማለት ነው። የሚመጣው ሲል የሚመጣው ማለት ወደፊት ነው ማለት ነው። የሚመጣው ሰውዬ ወደኛ ምን አይነት ነው? ምንን ይናገራል? ማንን ይሰብካል? ማንን ያመልካል? ተብሎ መለየት፣ ማስተዋል፣ ማመዛዘን ከኛ ከኦርቶዶክስ ተዋሕዶ ክርስቲያኖች ይጠበቃል። ማንን ተመርኩዞ ነው ቅዱስ ጳውሎስ የሚመጣው ያለው? ይሄ በማቴዎስ ወንጌል ያለውን የጌታውን ቃል ነው የደገመው። በማቴዎስ ወንጌል ምን ይላል? ሁላችሁም በደብረ ዘይት ዕለት በጌታ ጾም በእኩለ ጾም ቀን ደብረ ዘይት ብለን በምናከብረው በእሁድ ዕለት ወንጌል የሚነበብልን የማቴዎስ ወንጌል ምዕራፍ 24 ነው። ልብ አላልንም እንጂ እስከ ዛሬ አላስተዋልንም እንጂ ይህ ቃል ተደጋግሞ ነው የነገረን፣ የተነገረን፣ የተነበበልንም። እንዲህ ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 5፣ ብዙዎች በስሜ ይመጣሉ። ስንቶች? ብዙዎች ምን ይሆናሉ? በስሜ ይመጣሉ። አሁን ይመጣሉ የሚለውንና ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ያለውን የሚመጣውን አነጻጽሩ። ይመጣሉና የሚመጣውም ያልሰበክነውን ኢየሱስ የሚለውን አስተያዩት። ያልሰበኩት ኢየሱስ በስሙ የመጣው ኢየሱስ ነው። ሐዋርያት ያላመለኩት ኢየሱስ ነው። ሐዋርያት ያልተከተሉት ኢየሱስ ነው። ሐዋርያት ያላሳወቁን ሌላ ኢየሱስ ነው። ስለዚህ ብዙዎች አለ በማርቆስ ወንጌል ደግሞ እንደገና ያንኑ ቃል ሲደግም ማርቆስ በምዕራፍ 13 ቁጥር 6 ላይ ብዙዎች እኔ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ አለ። የሚመጡ ስንት ናቸው? ብዙዎች ናቸው። ምን ይላሉ? እኔ ነኝ ክርስቶስ፣ እኔ ነኝ አምላክ፣ እኔ ነኝ አዳኝህ፣ እኔ ነኝ ጌታ፣ እኔን ተቀበል እያለ ብዙዎች በስሙ ይመጣሉ። በስሙ ከመጡ እኛ ከምናመልከው ሌላ ናቸው ማለት ነው። እኛ ከምንገዛለት ኢየሱስ ሌላ ኢየሱሶች ናቸው ማለት ነው። ስለዚህ በመጽሐፍ ቅዱስ ስንት ክርስቶስ አለ ነው? መጽሐፍ ቅዱስ የገለጸልን እንድናመልከው ያስተማረን አንድ ክርስቶስ አለ። እሱም የድንግል ማርያም ልጅ ነው። ነገር ግን መታለል የሌለብን ነገር ምኑን ነው? ክርስቶሶች አሉ። ክርስቶስ የድንግል ማርያም ልጅ አለ። የማይመለኩ ሊመለኩም የማይገባቸው፣ የማንከተላቸው ልንከተላቸውም የማይገባቸው ክርስቶሶች አሉ። ልብ በሉ። ክርስቶስና ክርስቶሶች ይለያያሉ። መጽሐፍ ቅዱስ ክርስቶሶች ይላል ወይ? እውነት ነፃ ያወጣናል። ነፃ የሚያወጣን እውነት ብቻ ነው። መጽሐፍ ቅዱሳችን ክርስቶሶች ብሎ ያበዛል ወይ? አዎ። የት ይገኛል? የማቴዎስ ወንጌል ምዕራፍ 24 ቁጥርም 24 ላይ ይገኛል። ልብ አድርጉ። ቅድም ያነበብነው ምዕራፍ 24 ቁጥር 5 ብዙዎች በስሜ ይመጣሉ ነው። ወርደን ቁጥር 24 ላይ ደግሞ ምን ይላል? የማቴዎስ ወንጌል ምዕራፍ 24 ቁጥር 24ን አንብቡ።
ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ድንቅና ምልክትን ያሳያሉ አለ። እነማ? ክርስቶሶች፣ ነቢያቱ። ነቢይ አንድ ነው፣ ነቢያት ብዙ ናቸው። ክርስቶስ አንድ ነው፣ ክርስቶሶች ብዙ ናቸው። እነዚህ ክርስቶሶች ምን አይነት ናቸው? ሐሰተኛ ብሎ ቅጽል ሰጣቸው። እውነተኛ ክርስቶስ አለ፣ የድንግል ማርያም ልጅ የእግዚአብሔር አብ አንድያ ልጁ ክርስቶስ አለ። እንደገና ደግሞ ሐሰተኛ ክርስቶሶች አሉ። እነዚህ ሐሰተኛ ክርስቶሶች እነማን ናቸው? አሁን ወደ ማንነታቸው እንሂድ። ማንነታቸውን ካወቅን ጠላታችንን እንለያለን። ልብ አድርጉልኝ። አሁን ብዙዎች በስሜ ይመጣሉ ካለ እነዚህ ብዙዎች እነማን እንደሆኑ መጽሐፍ ቅዱስ ገልጠን እኒ የማርቆስ ወንጌል ምዕራፍ 5 ቁጥር 9 ላይ አንድ በጣም የሚሰቃይ ልጅ ያለው አባት ወደ ሐዋርያቱ ይፈውሱለት ዘንድ አመጣ። ሐዋርያት ሊፈውሱት አልቻለ። ወደ ጌታ ይዞት መጣ። ጌታ ሆይ ወደ ደቀ መዛሙርትህ አመጣሁት፣ ልጄን ሊፈውሱት አልቻሉም አለ። አባት ይህንን ስላሰማ ክርስቶስ እነሱን ገስጾ አጋንንቱን ሊያስወጣ ወደ እሱ ሄደ። ስምህ ማን ነው አለው። አጋንንቱ ሲመልስ ብዙዎች ነንና ስሜ ሌጌዮን ነው አለው። አስቡ፣ አንድ ሰው ላይ እኒህ ጨካኞች ብዙዎች ሆነው ነው ያደሩበት። አጋንንት የብዙ ቃል መጠሪያ ነው። አንድ ነጠላውን ሲጠራ ጋኔን ይባላል። ጋኔን ሲበዛ አጋንንት ይባላል። ስለዚህ አጋንንት ስንት ናቸው ቢባል ብዙዎች ናቸው። አምላካችን ክብር ይግባውና የድንግል ማርያም ልጅ ኢየሱስ ክርስቶስ ብዙዎች በስሜ ይመጣሉ ያለው አጋንንትን ነው ማለት ነው። አጋንንት ክብር በሚገባው ልዕልና ባለው በነገስታት ንጉሥ በኢየሱስ ክርስቶስ ስም ይመጣሉ እያልኩ ነውን? አዎን አዎን፣ እውነት እውነት እላችኋለሁ ብዙዎች በስሜ ይመጣሉ ያለው አጋንንትን ነው። እንዴት አወቅኩ? አጋንንት ወደ ጥንተ ተፈጥሯቸው እንሂድና መላእክት ነበሩ፣ ብዙ ናቸው። የመላእክትን ሲሶ ያህል ስቦ እንደጣላቸው ዮሐንስ ራእይ ምዕራፍ 12 ቁጥር 7 ይናገራል። በሰማይ ይኖሩ ነበር፣ አለቃቸውም ሳጥናኤል ይባል ነበር። ይህ ሳጥናኤል በሰማይ ሲኖር መልአክ ነበረ፣ የመላእክት አለቃ ነበረ። ወገኖቼ ኦርቶዶክሳውያን ሁላችሁም እንደምታውቁት ሳጥናኤል ምን አጥፍቶ ይሆን ከሰማይ የተባረረው? ጥያቄው ለእናንተ ነው። አምላክነት ሽቶ አልነበረምን? ፈጣሪ ነኝ ብሎ አልነበረምን? እግዚአብሔር ነኝ ብሎ አልነበረምን? ሁሉን ያስገኘሁ እኔ ነኝ አላለምን? ኢሳይያስ ስለዚህ ጉዳይ ሲናገር ትንቢተ ኢሳይያስ ምዕራፍ 14 ቁጥር 14 ላይ ከእግዚአብሔር ዙፋን በላይ ዙፋኔን እዘረጋለሁ በልዑል እመሰላለሁ አልክ ይለዋል። አስተውሉ። በማን እመሰላለሁ አለ? በልዑል እግዚአብሔር እመሰላለሁ ካለ እኔ እግዚአብሔር ነኝ ብሎ ነበረ ማለት ነው። ስለዚህ መላእክቱ ቅዱስ ሚካኤል፣ ሌሎቹም መላእክት ሳጥናኤልን ተዋጉት። ከሰማይ ተጣለ፣ ወደ ምድር ተጣለ። ዮሐንስ ራእይ ምዕራፍ 12 ይናገራል ይህንን። ወደ ምድር ከተጣለ በኋላ ለምድር ወዮላት ተብለናል። ሰይጣን ጥቂት ዘመን ነው ያለው። ስለዚህ በታላቅ ቁጣ ተባሮ ተሸንፎ ወርዷል። ቅዱስ ሚካኤልን አልቻለውም። እዚህ ምድር ላይ ከመጣ አሁን ዋናውን ጠላታችንን አወቅን። እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ ያለው ሳጥናኤል ሰይጣን ተብሎ ወደ ምድር ከተጣለ በኋላ ወገኖቼ ጠባዩን አሻሽሏል። ይህ የነበረውን መመለክ ፍላጎት የመመለክ አባዜውን ትቷል፣ አልተወም፣ ጨመረበት እንጂ። ስለዚህ ክርስቶስ ስለ ሰይጣን ማንነት ያውቃል። ምን አይነት ፍላጎት እንዳለው ያውቃል። በዛፉ፣ በድንጋዩ፣ በወንዙ፣ በጣዖቱ ላይ አድሮ እየተመለከ ያለው በየጨሌው በሁሉም ነገሮች ላይ እያደረ እመለካለሁ የሚለው ማን ነው? ሰይጣን ነው። ሰይጣን መመለክ ይፈልጋል። ስለዚህ እግዚአብሔር መባል ይፈልጋል። አምላክ መባል ይፈልጋል። በዚህ አንጻር ኢየሱስ አምላክ ነው። የአማልክት አምላክ ነው። የጌቶች ጌታ ነው። የነገስታት ንጉስ ነው። ስለዚህ በዚህ በነገስታት ንጉስ ስም እንደሚመጣ አምላካችን ስላወቀ በስሜ ብዙዎች ይመጣሉ ያለው አጋንንት ነው። ጠላታችን እሱ ነው። ስለዚህ ይሄ ጠላታችን በስሙ መጥቶ እንደሚመለክ ስለሚያውቅ ምን አለ? ብዙዎች በስሜ ይመጣሉ አለ። ስለዚህ አሁን እሱን የሚያመልኩ ይፈልጋል ማለት ነው። ከፈለገ መመለኪያ አዳራሽ ይፈልጋል ማለት ነው። የሚያመልኩ ሰዎች የሚሰበሰቡበት ቦታ ይፈልጋል ማለት ነው። በዚህም ምክንያት ክርስቶስን የድንግል ማርያምን ልጅ የሚያመልኩት ሰዎች ቤተ ክርስቲያን ውስጥ የሚያመልኩ ከሆነ እርሱም ልክ እንደዚህ በክርስቶስ ስም ስለመጣ ቤተ ክርስቲያን የሚባል መሰብሰቢያ ቦታ ይፈልጋል ማለት ነው። እነዚህ አማኞቹ በስሙ የመጣው አማኞቹ የሚሰበሰቡበት ግዴታ ቤተ ክርስቲያን መባል አለበት። ለምን? በስም ነው የመጣው፣ በስም ነው የሚደራጀው። አደራጅቶ የሚያመልኩትን ሰዎች ጠቅላላ በስሙ እንዲጠቀሙ ያደርጋቸዋል። በማን ስም? በክርስቶስ ስም መጥቶ በሐሰተኛው ሐሰተኛ የሆነው ሰይጣን በክርስቶስ ስም ይመለካል። ስለዚህ ሰይጣን እንዲህ የመለወጥ ነገር አለው ማለት ነው። አዎ። ብርሃናዊ የሆነው ክርስቶስን መምሰል ይፈልጋል ማለት ነው። አዎ። ያልሆነውን መሆን ይፈልጋል ወይ? አዎ። የት ተጽፏል? ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ 15 ላይ ምን ይላል? እንደነዚህ ያሉ ሰዎች የክርስቶስን ሐዋርያ እንዲመስሉ እራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው አለ። የሚከተሉት ቡድኖች በስሙ የመጣውን የሚያመልኩ ሰዎች ሐዋርያው እገሌ ተብለው ይጠራሉ፣ ግን ሐሰተኛ ሐዋርያ ናቸው። እነዚህ ሰዎች የክርስቶስን ሐዋርያ መስለው ነው የሚጠሩት፣ ነገር ግን ሐሰተኞችና ተንኮለኞች ሰራተኞች ናቸው አለ። አሁን አምላካቸውን ሊያመሳስላቸው ቀጥሎ እንዲህ ይላል፣ ይህ ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። አሁን ልብ በሉ፣ የብርሃን መልአክ እንዲመስል ራሱን ይለውጣል እንጂ የብርሃን መልአክ አይደለም። እንግዲህ አገልጋዮቹ ደግሞ እሱን የሚከተሉት የጽድቅ አገልጋዮች እንዲመስሉ መምሰል ነው፣ መሆን አይደለም። እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ አትደነቁ ነው እያለን ያለው። ቤተ ክርስቲያናችን ብለው ቢጠሩ ቤተ ክርስቲያን ሳይሆኑ ነው፣ መስለው ነው የመጡት። ኢየሱስን እንከተላለን ሲሉ ኢየሱስን የተከተሉ መስሏቸው እንጂ ኢየሱስን እየተከተሉ አይደሉም። ወገኖች ከዚህ ጉዳይ ውጡ። እዛ ውስጥ ያላችሁ በፍጹም ኢየሱስን አይከተሉም። ኢየሱስ መስርቶ የሰጠው ሃይማኖት አንድ ነው። ይህንን አንድ ሃይማኖት እየተከተሉ ያልሆኑ ሰዎች በጠቅላላ ክርስቶስን እየተከተሉ መስሏቸው ነው። መስሏቸው ነው ሐዋርያትን የተከተሉ መስሏቸው ነው ክርስትና። ነገር ግን መምሰል ነው የተያዘው። ይሄ ድንቅ አይደለም። ሰይጣን የብርሃን መልአክ እንዲመስል፣ ይሄ ለኦርቶዶክስ ተዋሕዶ አማኝ ክርስቲያኖች አዲስ አይደለም። የአዳምና የሔዋንን ታሪክ ስናውቅ የተማርነው ከልጅነታችን ጀምሮ አዳምና ሔዋን ሱባኤ ሲይዙ ከሱባኤ ያቋረጣቸው የብርሃን መልአክ መስሎ ቅዱስ ገብርኤልን መስሎ እኔ ቅዱስ ገብርኤል ነኝ ወደ ወጣችሁበት ገነት እመልሳችኋለሁ ብሎ ነው ሱባኤ ያቋረጣቸው። አስተውሉ። ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል ያለው ይህን ታሪክ ይዞ ነው ቅዱስ ጳውሎስ። ለኦርቶዶክስ ክርስቲያኖች አዲስ አይደለም ስል ስንት ድርሳኖቻችን ላይ ሰይጣን ኢየሱስን መስሎ፣ ሰይጣን ድንግል ማርያምን መስሎ፣ ሰይጣን ቅዱስ ሚካኤልን መስሎ የመጣባቸው ብዙ ሰዎች ናቸው። ቅድስት አፎሚያን ማንን መስሎ ነው የመጣባት ወገኖቼ? ቅዱስ ሚካኤልን አይደለምን? ታዲያ ቅዱስ ሚካኤል ነኝ ብሎ መምጣት ከቻለ፣ ማስመሰል ከቻለ፣ እኔ ኢየሱስ ነኝ ብሎ የማይመጣበት ምክንያት ምን ምክንያት አለ? አጋንንት ነዋ። አጋንንት ራሱን የመቀየር ባህሪ ስላለው ነው። ስለዚህ በሉቃስ ወንጌል ምዕራፍ 21 ቁጥር 8 ላይ እንዳትስቱ ተጠንቀቁ ተብለን ማስጠንቀቂያ ተሰጥቶናል። ምን ብሎ ነው ማስጠንቀቂያ የሰጠን? ብዙዎች እኔ ነኝ ዘመኑ ቀርቧል እያሉ በስሜ ይመጣሉና እነርሱን ተከትላችሁ አትሂዱ እኮ ተብለን ነበር። ተከትለን ወደ የአዳራሾቹ ስንት አዳራሽ ቀያየርን። ስንት ወገኔ አዳራሽ ሲቀያይር ሰነበተ። ስንቱ ነው ጌታ ኢየሱስን እዚህ ቤት አገኛለሁ፣ እዚህኛው አዳራሽ አገኛለሁ እያለ የኳተነው። ስለዚህ ተከትለህ አትሂድ ተብሎ ነበረ። ለምን? በስሙ የመጣውና እየተከተለ ያለው። ስለዚህ አንድ ክርስቶስ አለ፣ የድንግል ማርያም ልጅ ብቻ አለ። ነገር ግን ሰይጣን እንዲህ መስሎ እየመጣ የወሰዳቸው ብዙዎች፣ እየተከተሉት የሄዱት ብዙዎች ናቸው። ለምን ብዙ ሆኑ? አይደንቀንም። ለምን? ብዙዎች በስሜ ይመጣሉ አለና ብዙዎችንም ያስታሉ አለ እንጂ ብዙዎችን ያድናሉ አላለም። አሁን በጣም ትልቅ ነገር ተደርጎ እየተወራ ያለው ቃሉን እያስተማሩ ቃሉን እየተናገሩ ይልልኛል። ሰይጣን ቃሉን አይናገርም ወይ? ሰይጣን ቃሉን አይጠቀምም ወይ? ቃሉን ማስተማር አይችልም ወይ? አጋንንት ሃይማኖትን አያስተምርም ወይ? በደንብ ያስተምራል። አስተውሉ። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 የተጻፈውን ታሪክ አምላካችን ስለኛ ሲል ሲጾም ጾሞ ጹሙ ብሎ ለማስተማር በጾመበት በ40ው ቀንና ሌሊት ሰይጣን መጥቶ የእግዚአብሔር ልጅስ ከሆንክ ይህን ድንጋይ ዳቦ አድርግና እንብላ ሲለው ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣም ቃል እንጂ ሲለው ሰይጣን በጥቅስ መጣህብኝ እንዲህ አለና ምን ጠቀሰ? መዝሙር 90 ቁጥር 11 እኮ ነው የጠቀሰው ከመጽሐፍ ቅዱስ የእግዚአብሔርን ቃል። መላእክትን ስለ አንተ ያዝልሃል፣ እግርህ እንዳይሰናከል ክንፎቻቸውን ዘርግተው ያነሱሃል። የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ላይ ወርውር ያለው ማን ነው? ሰይጣን አይደለምን? ሰይጣን የእግዚአብሔርን ጥቅስ የማይጠቅስ ይመስላችኋልን? እንዲህ ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ በመጨረሻው ዘመን ብዙዎች አጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ አላለምን? የማንን ትምህርት? የአጋንንትን ትምህርት። አጋንንት በሚመለክበት በስሙ በመጣበት ቦታ እየሄዱ ሃይማኖትን ከካዱ በኋላ ደግሞ በየመንገዱ በድፍረት ወገኔ እኔ ሃይማኖትን አልሰብክህም ይልልኛል። ሃይማኖትን ካልሰበከ ቅዱስ ጳውሎስ የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ እኮ ያለው ትክክል ነዋ። እንዴ ሃይማኖትን አልሰብክህም ካለ እውነት ነው። ሃይማኖትን ክዷላ። የአጋንንትን ትምህርት አዳምጧላ። ሃይማኖት አንዲት ናት። አንድ ጌታ ነው ያለው፣ አንድ ኢየሱስ ነው። ነገር ግን በስሙ የመጡ ሰዎች ብዙ ሃይማኖት ይፈለስፋሉ። አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ብቻ እያለ ሃይማኖትን አልሰብክም ካለ አንዲቷን ሃይማኖት አይደለማ የሚሰብከው። ለምን? ሌላ ኢየሱስ ነው እየሰበከን ያለው። ስለዚህ ሃይማኖትን እየሰበከን አይደለም። እንዴት ብሎ ነው በድፍረት ሃይማኖትን ልሰብክህ እችላለሁ ብሎ ሊናገር የሚችለው? አሁን አንዳንድ ሰዎች ጥያቄ የሚሆንባቸው ጉዳይ ምንድን ነው? እንዴት በስሙ ይመጣል? ስሙ እኮ ያቃጥለዋል። ስሙን መጥራትስ እንዴት ይችላል? ሰይጣን እንዴት በእግዚአብሔር በልዑሉ ስም ፊት እንዴት ይቆማል? ይሄ ጥያቄ ይሆንባቸዋል። እውነት ነው፣ እውነት ነው ጥያቄው። የፍርድ ስሙ፣ ንጉሳዊ ስሙ፣ መድኃኒት የሆነው ስሙ ኢየሱስ ያቃጥላል፣ ለአጋንንት ይለበልባቸዋል። በፍርዱ ፊት ማንም አይቆምም። እውነት ነው። ነገር ግን ፍጡሩ መሆኑን ግን መዘንጋት የለብንም። ሰይጣን በእግዚአብሔር ፊት አይቆምም ብለን ደግሞ ጭራሽ መጽሐፍ ቅዱስን ልናጠፋ ወይም የመጽሐፍ ቅዱስን እውነት ልንሸፍን አይገባም። ኢዮብ ምዕራፍ 2 ላይ የተጻፈውን ማስተዋል ይገባል። የእግዚአብሔር መላእክት በእግዚአብሔር ፊት ቆሞ በነበረበት ጊዜ ሰይጣንም በእግዚአብሔር ፊት ሊቆም በመካከላቸው መጣ እኮ ይላል። ሰማየ ሰማያት ባለው በእግዚአብሔር ፊት ሊቆም አልመጣምን? በእግዚአብሔር መላእክት መካከል መጥቶ አልቆመምን? ታዲያ በእግዚአብሔር ዙፋን ፊት ሰይጣን ሊከስ ከመጣ እግዚአብሔር ፊት ሊቆም አይችልም ልንል አንችልም። እግዚአብሔር ግን ሊያጠፋው ቢፈልግ አዎ ሂድ ሲለው ለትእዛዙ ይንቀጠቀጣል፣ ያመልከዋል። ፍጡሩ ነው። ይህን መዘንጋት የለብንም። ሌላው ደግሞ የምንዘነጋው ነገር ምንድን ነው? እንዴት ስሙን ይጠራዋል? በስሙ እንዴት ይጠቀማል ይልልኛል። መጽሐፍ ቅዱስ ላይ የናዝሬቱ ኢየሱስ ልታጠፋን መጣህን ጊዜያችን ሳይደርስ ብሎ ማንን ጠራ? ስሙን አልጠራም። ስሙን እኮ ተጠቅሟል። የናዝሬቱ ኢየሱስ ልታጠፋን መጣህን ሲል እኮ ምን ማለቱ ነው? የክርስቶስን ስም ይጠራል ማለት ነው። ስለዚህ ስሙን እንዴት ይጠራል ልንል አንችልም። በስሙ ይጠቀማል። ግን መስሎ መምጣት እንጂ ክርስቶስ ነው ማለት ግን አይደለም። እውነት ነው። የኢየሱስ ክርስቶስ ስም መድኃኒት ነው። አጋንንትን ጠርተን ውጣ ስንል እናዝበታለን ማለት ነው። ሰይጣን አይጠራውም ማለት ግን ስሙን ጭራሽ ሊጠራው አይችልም ብለን ግን መሞኘት አይገባንም። ስለዚህ አሁን ወደ ዋናው መለያችን እንሂድ። መለያችን ምንድን ነው? አሁን ወገኖቼ በንጹህ ሕሊና ልብ አድርጋችሁ ስሙት ይህን ጉዳይ። ማንም ወገን አይደለም። ከዚህኛው ወገን ከኦርቶዶክስ ተዋህዶ ማለት ነው፣ ከሌላኛው ወገን ሆኜ አይደለም። እኔ ስም አልጠራም። የትኛውንም ሃይማኖት ለመንቀፍ ዓላማ አድርጌ አይደለም የተነሳው። ወገኔን ግን መዳን አለበት። ወደ እውነት መውጣት አለበት። ወደ እውነተኛው ወደ ድንግል ማርያም ልጅና ወደ እግዚአብሔር አብ አንድያ ልጁ መምጣት አለበት። ከዚህ ከሐሰተኛው ኢየሱስ ማምለጥና መሸሽ አለበት። ምክንያት ይህንን መለያ ሲረዳ እንዴት ነው መለያው? አንደኛ ሰይጣን ምንም ያስመስል፣ በስሙ ምንም ይምጣ፣ ክርስቶስን መሆን ግን አይችልም። አንደኛው መለያችን ይሄ ነው። ክርስቶስን መስሎ ነው የመጣው እንጂ ሆኖ አይደለም የመጣው። በስሙ ይመጣል ተባለ እንጂ እሱ ራሱ ኢየሱስ ነው አልተባለም። ስለዚህ መንቃት ይገባናል። እንዴት ነው መለያው ነው ዋናው። አንደኛ normal አያደርግም። በአማርኛ ጤነኛ አያደርግም። በቃ በኢየሱስ ነው አመልካለሁ የሚሉ ሰዎች ጠቅላላ ስታያቸው የኢየሱስ ስም ሲጠራሉ ትክክል ነው። ነገር ግን በትክክለኛ ቆመው ሲያመልኩት አልተመለከትናቸውም። እንዴት ነው ይህ ጉዳይ? ለምሳሌ አዳራሽ ውስጥ ኢየሱስ መጣ፣ ከኢየሱስ ጋር ተገናኙ፣ ኢየሱስን ተቀበሉ ሲባል ኡ ይባላል። ከጮሁ በኋላ ሰዎች ሁሉ ራሳቸውን እየሳቱ ይወድቃሉ። ጥያቄ ይሄ ነው። እንዴት ሰው ጤነኛ ሆኖ መቆም አልቻለም? እንዴት ይሄ የሚባለው ኢየሱስ ሲመጣ ሰዎች መሬት ላይ መንደባለል፣ ራሳቸውን ስተው መጋጨት፣ እርስ በርሳቸው መደራረብ፣ መሬት ላይ ወድቀው አንዱ ባንዱ ላይ ተደርቦ መውደቅ ምን አመጣው? ከየት መጣ ይሄ ትምህርት? የትኛው ሐዋርያ ነው እንዲህ ያደረገው? አንዱ የሃይማኖት መሪ ሐዋርያ የሚባል ነቢይ የሚባል የዛ ቤተ ክርስቲያን መሪም መጋቢ የሚባል ያ ይመጣና እጁን በጭንቅላት ላይ ይጭናል። ከጫነ በኋላ ይገፋዋል። ያ ሰውዬ ወደኋላ ሲወድቅ ራሱን ይስታል። ለዚህ መውደቅ ምክንያት አሁን ጡንቻ ያላቸው ሁለት ሰዎች ከኋላ ይቆሙና ጭንቅላቱ ወደኋላ ተገፍትሮ ሄዶ እንዳይፈጠፈጥ ይጠብቁታል። የትኛው መጽሐፍ ቅዱስ ላይ ነው እንደዚህ አይነት ስርዓት የተጻፈው? የእግዚአብሔር ቤተ መቅደስ የሆኑ ሰዎች ተገፍተው መውደቅስ የትኛው የመጽሐፍ ቅዱስ ትምህርት ነው? Normal መሆን ያልቻሉት ለምንድን ነው? ለምን ይወድቃሉ? ለምንስ ይንፈራገጣሉ? ለምንስ ይንደባለላሉ? ይሄ እኛ ጸበል ቦታ፣ እኛ ስል ኦርቶዶክስ ተዋሕዶ ቤተክርስቲያን ጸበል ቦታዎች አጋንንት የያዛቸው ራሳቸውን ይስታሉ፣ ይንደባለላሉ፣ ሰውነታቸውን መቆጣጠር አይችሉም፣ ይንፈራገጣሉ፣ ይንቀጠቀጣሉ። በጸበል አጋንንቱ ይወጣላቸዋል። ምክንያቱም ያ ጸበል ላይ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ተጠርቶ በቅዱስ መስቀሉ ስለተባረከ አጋንንቱን ያስወጠዋል። ያ የወደቀው ሰውዬ ምን ሆኖ ነው የወደቀው ነው የኔ ጥያቄ። እኛ ኦርቶዶክስ ተዋሕዶ ውስጥ የወደቀው አጋንንት አድሮበት ነው ወደቀ የምንለው። ነገር ግን ሌላኛው ኢየሱስ ቤት ያለው ሰው ግን እራሱ ፓስተሩ ወይም አንዱ አገልጋይ እጁን ጭኖ ሲገፋው ወይም እጁን ሲጭንበት እንደነሱ አነጋገር የመንፈስ ቅዱስ ኃይል መቋቋም ስለማይችል ጣለው። በስሙ ስለመጣ ልዩ መንፈስ ነው። ይሄ ልዩ መንፈስ ሐዋርያው ቅዱስ ጳውሎስ የተናገረው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ያልተቀበላችሁትን ሌላ ኢየሱስ ወይም ልዩ መንፈስ አለ። ልዩ ነው ይሄኛው። ምን ያደርጋል? የመንፈስ ኃይል መቆጣጠር ስለማትችል እንደ ኤሌክትሪክ እየነዘረህ ትወድቃለህ። ከዛ ራስን መቆጣጠር ስለማትችል ሴቷ ቀሚሷ ይገለጣል። ከዛም በኋላ ሰዎች መጥተው ይሸፋፍኗታል። ትንደባለላለች፣ ትንፈራገጣለች። ለምንድን ነው? የመንፈስ ቅዱስ አሰራር ነው ይባላል። መንፈስ ቅዱስ በ quotation ወይም በትምህርተ ጥቅስ ክተቱልኝ። ሌላ መንፈስ በመንፈስ ቅዱስ ስም መጥቶ፣ ሌላ ኢየሱስ በጌታ በኢየሱስ ስም መጥቶ፣ ስለዚህ ሲጥላቸው መንፈሱን ስለማትችለው ነው የወደቅከው። እግዚአብሔር የወደቁትን ያነሳል እንጂ የቆሙትን አይጥልም። እደግመዋለሁ ይህንን የእግዚአብሔር ምርጥ ቃል፣ እግዚአብሔር የወደቁትን ያነሳል እንጂ የቆሙትን አይጥልም። የየትኛው መጽሐፍ ላይ ነው ሐዋርያት እየገፉ ይጥሉ የነበረው? አሁንማ በእግር ደግሞ እግርን እያነሱ ሰዎችን ወደ ኋላ መጣል ተጀምሯል። ይሄ ደግሞ ምንድን ነው ሲባል የመንፈስ ቅዱስ አሰራር ልዩ ልዩ ነው። ለአንዱ እንደዚህ፣ ለአንዱ እንደዛ ይልልኛል። ለአንዱ እንደዚህ መገፍተር፣ ለአንደኛው ደግሞ በጫማ ጥፊ በመምታት መጣል የተባለ የትኛው ሐዋርያ ነው እንዲህ ጣለው? ይሄ የአጋንንት መንፈስ በኢየሱስ ስም መጥቶብህ ነው። መጥቶብህ ስለሆነ አምልጠው ወገኔ፣ አምልጥ። እዚህ ውስጥ እዚህ group ውስጥ ገብተህ የምታዳምጥ የእግዚአብሔር ቅዱስ ቃል እንዲህ ይላል፣ አምልጥ፣ ከዚህ መንፈስ ሽሽ። ይሄ መንፈስ የሚጥል መንፈስ ነው። ይሄ የሚጥል መንፈስ ደግሞ የአጋንንት መንፈስ ነው። አጋንንት በስሜ ይመጣሉ ብሎ የተናገረው አምላክህን ሰምተህ ወደ እውነተኛው ወደ ኢየሱስ ክርስቶስ ና። ይሄ ኢየሱስ ክርስቶስ ነፃ ያወጣሃል፣ አርነት ትወጣለህ። ስለዚህ የቆሙትን ይጥላል። ጉባኤው ወይም ስብስቡ በክርስቶስ ስም የመጣው ማምለኩን አያውቅም፣ ግን ኡኡ ያሰኘዋል። ኡኡታ ለማን ነው? እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የምናውቀው ኡኡ ካለ አጋንንት ነው። ጸበል ላይ ኡኡ ሲያሰኘው እንሰማለንና፣ ስለዚህ ኡኡ ለምን ትላላችሁ ሲባል የደስታ ነው፣ የደስታ መንፈስ ስለተሞላን ነው። እኔ እንዲህ አይነት መንፈስ አላቅም። እንዲህ አይነት መንፈስ ኡኡ የሚያሰኝ ከሆነ እኔ ኡኡታን ማቀው ዘረፉኝ፣ ደበደቡኝ፣ ድረሱልኝ፣ ቤት ተቃጠለ፣ ኡኡታ ለእነዚህ አይነት የመሳሰሉት ነው። ኡኡታ ደሳለኝ ሆኖ አያውቅም። ለምን ትጮሃላችሁ? ለምን ሰፈር ታውካላችሁ ሲባል የአጋንንት መንፈስ መሆኑን ስለማያውቁ ነው የሚጮሁት። አላወቁትም። ስለዚህ እንዲህ አይነት የት ነው የተገኘው? አንድ ጊዜ አንድ ወገኔን ጠየቅኩ። እስቲ የሚያስጮህ መንፈስ የታል? ኡኡ የሚያሰኝ አምጡ ነው ያልኩት። እኔ ኡኡታውን ስጠይቅ እውነትም ጥቅስ ፈልገው ለካ አመጡ። እንዲህ ይላል፣ ኤልሳቤጥም መንፈስ ቅዱስ ሞላባትና በታላቅ ድምፅ ጮኻ ይላል ቃሉ። መንፈስ ቅዱስ ሞላባትና ምን ሆነች? በታላቅ ድምፅ ጮኻ ስላለ አሁን ምን ሰጡት ማለት ነው? ይሄን ጮኻ የሚለውን ኡኡ ብላ ማለት ነው በእነሱ አነጋገር። ለማያነብና ለሚታለል በቀላሉ ለሚወሰድ ሰው ይሄ ጮኻ የሚለው መታለያ ይሆናል፣ መሳሳቻ ይሆናል። ማሳሳቻም ልትጠቀሙበት ትችላላችሁ። አይደለም ቃሉ ምንድን ነው የሚለው? በታላቅ ድምፅ ጮኻ ምን አለች ነው ቀጥሎ።
የጌታዬ እናት ጮክ ብላ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብላ ጮኸች እንጂ ኡኡ ብላ አልጮኸችም። ኡኡታ ለድረሱልኝ ነው። አጋንንታዊ መንፈስ ነው የሚያስጮኸው። ስለዚህ በዚህ ባህሪው ሰይጣን በኢየሱስ ክርስቶስ ስም መጥቶ እያስጮኸ እንደሆነ ልትነቁ ይገባል። እንዲህና የመሳሰሉት ብዙ ልጠቅስላችሁ፣ ብዙ ቪዲዮ ላቀርብላችሁ የምችል። አንድ ጊዜ አንዱ አገልጋይ ነኝ የሚል ቪዲዮን ተመለከትኩ። ሁለት ከጉባኤው መካከል ትልልቅ ሰዎችን ጠራ፣ ወደ መድረኩ አወጣቸው። ከዛም በኋላ የማደርገውን ልብ ብላችሁ ይህ የመንፈስ ቅዱስ አሰራር ነው አለ። ከዛም በኋላ መብራት ሰውነቱ ላይ ስላረፈ በዚህ አገልጋይ ላይ ያረፈው ጥላ ሁለቱን ኑ ቁሙ ወዳላቸው ትልልቅ ሰዎች ጥላው ደረሰ። ይታያላችሁ ይህን ጥላዬን፣ በዚህ ጥላዬ አሁን miracle ይፈጸማል፣ ታላቅ ተአምር ይፈጸማል አለ። ጥላውን ተመልከቱ፣ ተከተሉ ጥላዬን አለ። ጥላው ልክ እነዚህ ሁለት ሰዎች ላይ ሲደርስ ልክ እግርን ዘርጥጦ እንደተጣለ ያህል ተነስተው ሰዎቹ መሬት ላይ ወደቁ። በጣም ጉባኤው አጨበጨበ። ይህ የመንፈስ ቅዱስ ስራ ነው ተባለ። ተደነቀ። ሀሌሉያ ተባለለት ለዚህ ጉዳይ። እኔ ወንጌልን የማውቀው፣ እኔ ታናሽ ወንድማችሁ ወንጌልን ያነበብኩት ሐዋርያት በጥላቸው በሽተኞች በአልጋና በወሰካ አምጥተው በየአቅጣጫው ሲያስቀምጡ ሐዋርያት ሲያልፉ የሐዋርያት ጥላ ፀሐይ እነሱ ላይ አርፎ ያ ጥላቸው በሽተኛውን ከተኛበት አስነስቶ ወደ ቤቱ በጤና ሲልከው እንጂ ጤነኛውን ወደ ጉባኤ ጠርቶ በጥላቸው ሲያጋድሙት አላነበብኩም። ይሄ የሚጥል መንፈስ፣ ይህ የሚያዋርድ መንፈስ፣ ይሄ ሰዎችን የሚያንደባልል መንፈስ፣ ከመሬት የሚያጋጭ መንፈስ እውነት እላችኋለሁ ጋኔን ነው። ጋኔን በስሙ መጥቶ የኢየሱስ መንፈስ ያሰኛል። የእግዚአብሔር መንፈስ ቅዱስ እንዲህ አያደርግም። ከዚህ ውጡ፣ ከዚህ አምልጡ። ወገናችሁን ከዚህ አይነት ትምህርት በዚህ አይነት መንፈስ የተያዘውን አጋንንት ነው እየጣለህ እያንደባለለህ እያስጮኸ ያለው ብላችሁ ምከሩ፣ አስመክሩ፣ ወደ መምህራን ውሰዱ። እንዲህ አይነት መንፈስ የለም። ይህን ትምህርት ለሌላ አዳርሱ። አንደኛው መለያ ስለሚጥል ነው። የሚጥል መንፈስ በመሆኑ ነው። ሰይጣን ይጥላል። ክርስቶስን ከዚህ ላይ ራስን ወርውር እያለ ሊጥለው እንደሞከረ የእግዚአብሔር የኢየሱስን ልጆች የእግዚአብሔርን ቤተ መቅደስ እያዋረደ እያንደባለለ ያለው ሰይጣን በስሙ መጥቶ ነው። ሁለተኛው መለያ ሲሰብኩ ስትሰሙ ጌታን እንደ አዳኝህና እንደ አምላክህ አድርገህ ተቀብለሃል የሚሉት ነው። እነዚህ ሰባኪያን የሚመጣው አላቸው እኛ ያልሰበክነውን ክርስቶስ፣ እኛ ያልሰበክነውን ሌላ ኢየሱስ ቢሰብኳችሁ ያለው ይህንን ነው። ኢየሱስን እንደ አዳኝ አድርገህ እንደ ግል አዳኝህና እንደ ግል አምላክህ አድርገህ ብትወስድ ብትቀበለው የሚሉት ቃል የሐዋርያት ትምህርት ካለመሆኑም ባሻገር አጋንንታዊ ትምህርት ነው። እንዴት አወቅን? እኛ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስን አዳኝ ነው ብለን እንቀበላለን እንጂ እንደ አዳኝ ነው ብለን አንቀበልም። ኢየሱስን አምላክ ነው ብለን እንቀበለዋለን እንጂ እንደ አምላክ ነው ብለን አንቀበለውም። እንደ ማነጻጸሪያ ነው፣ እንደ ማወዳደሪያ ነው እንጂ አምላክነቱን ወይም አዳኝነቱን አያሳይም። ለዚህ ቀለል ያለ ምሳሌ ልስጥ። አንድ ወላጅ አልባ የሆነን ሕፃን ከእናንተ መካከል ሊያሳድገው ወደ ሀገራችሁ ወይም ወዳላችሁበት ቤት ሊወስደው ቢሞክር ልጁ ከእናንተ ጋር መሄድ ቢፈራ አይዞህ እንደ አባትህ አድርገህ ተቀበለኝ ብትሉት ልብ አድርጉ። ልጁ ከእናንተ ጋር መሄድ ፈርቷል። ነገር ግን ልጁን ያባበላችሁበት መንገድ እንዲህ ነው። እንደ አባትህ አድርገህ ተቀበለኝ ነው ያላችሁት። እንደ የምትለው ቃል የገባችው ለምንድን ነው? ለማነጻጸሪያ ነው። በዚህ ንግግራችሁ መካከል ስንት አባት ይታያችኋል? ስንት አባት ታስተውላላችሁ? ለልጁ በስጋ የወለደው አንድ አባት አለው። ሁለተኛውን አባት ግን አባት ሳይሆን እንደ አባት እንዲቀበላችሁ ያግባባችሁበት መንገድ ነው። አዎ፣ አሁንም ሌላኛው ኢየሱስ በስሙ የመጣው ኢየሱስ እንድንቀበለው የተፈለገው መንገድ በምን አይነት ነው? እንደ አዳኝህና እንደ አምላክ አድርገህ ብትቀበል የዘላለም ሕይወት ይኖርሃል ነው የተባልነው። እንደ አዳኝህ አድርገህ ብትቀበል ነው ያሉት። እንደ አዳኝ አድርጎ እንድንቀበልላቸው የፈለጉት ሳያድነን የድንግል ማርያም ልጅ ተሰቅሎ አድኖ ሳለ ያላዳነን፣ ያልተሰቀለልን፣ ያልሞተልንን እንደ አዳኙ እንደ ኢየሱስ ክርስቶስ አድርገን እንደ አዳኙ እንደ እግዚአብሔር አንድያ ልጅ አድርገን እንድንቀበልላቸው ነው የፈለጉት። አምላክ ሳይሆን በስሙ መጥቶ እንደ አምላክ እንደኛ አምላክ፣ እንደ ጌታ እንደኛ ጌታ አድርገን እንድንቀበልላቸው ነው የፈለጉት። ስለዚህ እንደ ማነጻጸሪያ እንጂ አምላክነቱን አዳኝነቱን አይገልጥምና ሐዋርያት አንድ ቦታ ክርስቶስን እንደ አዳኝህ አድርገህ ተቀበል ወይም እንደ ግል አዳኝህ አድርገህ ተቀበል ብለው ሰብከው ስለማያውቁ ምን አሉን ሲያስጠነቅቁ? ያልሰበክነውን ሌላ ኢየሱስ፣ ያልሰበክነውን ልዩ ወንጌል አሉ። ስለዚህ ልዩ ወንጌል ነው፣ አንቀበለውም። እስቲ አንድ የመጽሐፍ ቅዱስ ቃል እንደምን እንደተጠቀመው እንመልከት። ቃሉን የምናገኘው ፊሊሞና ምዕራፍ 1 ቁጥር 17 ላይ ነው። ቃሉ ሲነገር ለመጀመሪያ ጊዜ የተነገረው ወይም የተጻፈለት ለፊሊሞና ለተባለ አንድ ጌታ ነው። ጌታ ያልኳችሁ አሽከር ስላለ አሽከሩ አናሲሞስ ነው። አናሲሞስና ጌታው ፊሊሞና ሁለቱ አብረው ሲኖሩ ቅዱስ ጳውሎስ ይህንን ታሪካቸውን ያውቃል። ቅዱስ ጳውሎስ በመስበኩ ምክንያት ታስሮ ሳለ አናሲሞስና ፊሊሞና ተጣሉ። አናሲሞስ አሽከሩ ኮብልሎ ወደ ታሰረው በስር ወዳለው ጳውሎስ ቅዱስ ጳውሎስ ዘንድ ሄደ። ሲላላከው እስር ቤት መጥቶ ሲጠይቀው በጣም ደስ አለው። ቅዱስ ጳውሎስ አገለገለው፣ ደስ አሰኘው። ነገር ግን ለራሱ ሊያስቀረው ከፈለገ በኋላ ማጣራት ፈልጎ ፊሊሞና እንዴት እንደሆነ ሲጠይቀው ሊነግረው አልቻለም። በዚህ ሁኔታ ውስጥ መጣላታቸውን ስላወቀ አንዱን የፊሊሞናን መልእክት ጻፈ። ለፊሊሞና እንዲህ አለው፣ አናሲሞስን እኔ ጋር ባስቀረው ደስ ይለኝ ነበረ፣ ነገር ግን ወደ አንተ እልከዋለሁ። እንዲታረቁ ሊያደርግ ነው። አሁን ቀጥሎ እንዲህ አለው፣ እንደኔ አድርገህ ተቀበለው አለው። ልብ አድርጉ። ጌታ ኢየሱስን እንደ አዳኝ አድርገህ ተቀበለው የሚለውን ለማብራራት ነው ያመጣሁት። አናሲሞስን ላከውና ምን አለው ፊሊሞናን? እንደኔ አድርገህ ተቀበለው አለ። አሁን በዚህ አነጋገር አናሲሞስ ማለት ጳውሎስ ነው ማለት ነው አይደለም። ጳውሎስን በሚቀበልበት ክብር እና አቀባበል አናሲሞስን ልክ እንደ ጳውሎስ አድርጎ እንዲቀበሉ ነው የተፈለገው። አሁንም እንደ አዳኝህና እንደ አምላክህ የሚለው ቃል አዳኝ ሳይሆነን እንደ አዳኝ የተቀበሉትን ያመለክታልና እኛ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለን አማኞች ማንም መጥቶ እንደ አዳኝህ እንደ አምላክህ አድርገህ ተቀበል እንደ ግልም ቢለን አንቀበልም። ምክንያቱም የግል ሳይሆን የዓለም መድኃኒት መሆኑን አውቀናል፣ አምነናል ተብሎ ዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ የተነገረው ቃል የዓለም መድኃኒት እንጂ የግል አይደለም። ሁሉም ሰው የሚያድነው አንዱ ኢየሱስ ክርስቶስ ነው። የግል ካደረገ አንድን ሰው ሌላ ሊጠቀመው አይችልም። ኢየሱስ ክርስቶስ ግን የሁሉም ነው። ስለዚህ እንደ አዳኝ እንደ አምላክ ብለው የሚሰብኩት ቃል ትክክል አይደለም። መጽሐፍ ቅዱሳችን እንደ የሚለውን ቃል የሚጠቀመው ለማነጻጸሪያ እንጂ ራሱ ነው የሚለውን አያመለክትምና ከዚህ አምላክ መስሏችሁ እንደ አምላክ ከተቀበላችሁት ጌታ ሳይሆን እንደ ጌታ የተቀበላችሁት፣ መድኃኒት ሳይሆን እንደ መድኃኒት የተቀበላችሁትን ይህንን ሰይጣን ታመልጡ ዘንድ ታላቅ ምክሬ ነው። በጣም ብዙ መለያ አለን። ሁለቱን ነጥረው የወጣውን በዚች አንድ ሰዓት ውስጥ፣ በዚች ትንሽ ደቂቃ ውስጥ አብራርቻለሁ። ለማብራራት ያቅሜን ያህል ሞክሬያለሁ። እግዚአብሔር መንፈስ ቅዱስ ይህንን የተጫረውን የእግዚአብሔርን ቃል አቀጣጥሎ በደንብ አድርጎ እንዲገባችሁ የእግዚአብሔር መንፈስ ቅዱስ ጸጋ በሁላችሁ ላይ ያሳድርባችሁ። እኛ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምንቀበለው አንዱን ጌታ መድኃኒት ኢየሱስ ክርስቶስ ነው። ጌታ ኢየሱስን አልተቀበላችሁም የሚል ሰው ቢኖር ምጥ ለእናቷ ልጅ ለእናቷ ምጥን አስተማረች ነው የሚሆነው። ጉልላታችን ላይ ያለውን መስቀል የክርስቶስን ይሰብካል። ማህሌታችን፣ ሰዓታታችን፣ ቅዳሴያችን ሁሉ ገና የሚጀምረው አውሎጊዮስ ኬሪዮስ ኢየሱስ ክርስቶስ እያለ ነው የሚጀምረው። ስለዚህ ኢየሱስ ክርስቶስ የእኛ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። እሷ አልወለደችውም፣ ማርያም አልወለደችውም ምናምን የሚለው፣ አዎ የእናንተን በስሙ የመጣውን አልወለደችውም፣ ልክ ነው ነው የምለው። አንድ ሰው መጥቶ ወደ እኔ ኢየሱስን ተቀብለሃል ብሎ ገና ሲጀምር የትኛውን ብዬ ነው የሚጀምረው? የድንግል ማርያምን ልጅ? አዎ። አንተ ግን በየአዳራሹ ቀበለዋለሁ እንደ አዳኝ አድርገህ ተቀበል የምትለውን ግን አልቀበልልህም ነው መልሴ። የትኛውም መጥቶ ሊያስመስል ቢለሳለስ በኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 5 እንደተጻፈው እያቆላመጥኩ አልሰብክም። እውነቱን እውነት አድርጌ አፍርጬ እነግረዋለሁ። እያቆላመጠ የሚሰብከን ያልሆነውን ኢየሱስ እንድንቀበልለት ነው። እኛ ያዳንን መድኃኔ ዓለም ተሰቅሎ ነው። ያልተሰቀለልንን አንቀበልም። ያልተሰቀለልንን አስመሳይ በስም የመጣ ነው። በስም የመጣውን ደግሞ እንዳንቀበል ነግሮናል። ድንቅ እያሳየ ታምር እያደረገ ይላል። የእኔ አምላክ የድንግል ማርያም ልጅ መች ድንቅ አያሳይም አለኝ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። ቢቻላቸውስ አለ እኮ እኔ ምርጡን የእግዚአብሔር ልጅን፣ እናንተ የኦርቶዶክስ ተዋሕዶ ምርጦቹን የተመረጡትን እስኪያስቱ ድረስ ድንቅና ምልክት ያሳያሉ እኮ ነው ያለው። እንዴ እነዚህ ሰዎች ድንቅ እናሳያለን ማለታቸው ክርስቶስም ለፍርድ ሲመጣ እኮ በስምህ ድንቅ አድርገን አልነበረምን? ታምር አላደረግንምን እኮ ብለው እንደሚናገሩት በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ነግሮናል። ከቶ አላውቃችሁም ነው የሚላቸው። በስሙ የመጡ ስለሆነ እንዴት ያውቁታል? አያውቁትም፣ አያውቃቸውምም። ስለዚህ የማይታወቀውን ባዕዱን ኢየሱስን የምትከተል ወደ እግዚአብሔር አንድያ ልጅ ወደ ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደ ተወለደው ወደ መድኃኒታችን ኢየሱስ ክርስቶስ ተመለሱ። የእግዚአብሔር መልእክት ይህ ነው። የዛሬ መልእክት ይህ ነው። እግዚአብሔር ልቦና ሰጥቶ ወገኖቻችንን ከጠፉበት መንገድ ይመልስልን። የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት፣ የመላእክት ሁሉ እርዳታ ከሁላችን ጋር ይሁን። በሃይማኖታችን ያጽናን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።